ፎቶ ያለባቸው ምስል ያለባቸው ልብሶችን ለብሶ መስገድ፣ በተለይ በተለይ ደግሞ ይሄን ለብሶ ጀማዓ መሄድና ከኋላ የሚሰግዱ ሰዎችን የበለጠ ማዘናጋት። ይህ ከሰላት ጋር ብቻም የተያያዘ ሳይሆን ከሰላት ውጭም ቢሆን ምስል ያለውን ልብስ መልበስ የተከለከለ ነው። ምስል ያለውን ልብስ ለብሶ ደግሞ ሰላት ውስጥ መግባት ሌላ ራሱን የቻለ ወንጀል። ምስል ያለውን ልብስ ለብሶ ለጀማዓ መሄድና ሌሎች ሰዎችን ማዘናጋትም ሌላ ነው። የባሰውና የከፋው ደግሞ ምስሉ የካፊሮች ምስል ሲሆን የእስላም ጠላት የሆኑ ሙጅሪም የሆኑ አላህን የማያውቁ ረሱልን የማያውቁ በአንዳንዶች በእስላም የሚያሾፉ ሰዎችን ምስል ተሸክሞ ጀርባው ላይ ሰላት ይሰግዳል። የተለያዩ ሚዲያ ላይ የሚታወቁ የሆኑ ሰዎችን ፎቶ ጀርባው ላይ ተሸክሞ ይሰግዳል። ይሄ ሐራም ነው፣ የተከለከለ ነው። አላህ ቤት ስንገባ ደግሞ የበለጠ ይከለከላል። ሰዎችን የሚያዘናጋ ከሆነ የበለጠ ይከለከላል። እናንተ ትወዷቸዋላችሁ፣ እነሱ ግን አይወዷችሁም ይለናል አላህ ሱብሓነሁ ወተዓላ። በከዛሊክ ኳስ ተጫዋቾች ዓለም ላይም በብዛት ይታያል። ይሄ ልንጠነቀቅ ይገባናል። አስከታዮች ነን፣ ተከታይ ልንሆን አይገባንም። ቁርአንም የሚያክል ነገር እጃችን ላይ ኖሮ የሌሎች መጫወቻ ልንሆን አይገባንም። እንደዚሁ በጣም ቅርጻ ቅርጽና ዲዛይን የበዛበት ሙሰላ ላይ መስገጃ ላይ ምንጣፍ ላይ መስገድም እዚህ ውስጥ ይገባል። በተቻለን ያክል ወጥ የሆነ color ያለው መስገጃ ላይ ልንሰግድ ይገባናል።
ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ማይሆን መስሎኝ ያኔ ሲበረታ ሌቱ አይነጋብኝ ያልኩ አዘንኩኝ በከንቱ ያኔ መታገሴ ሐዘኔ መቻሌ